የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ ምክትል ኃላፊና የትራንስፖርት ዘርፍ ኃላፊ አቶ ሰለሞን ኢርበሎ በዞኑ 9 የአሽከርካሪ ማሰልጠኛ ተቋማት እንደሚገኙ ጠቁመው መምሪያው የተቋማቱን አፈጻጸም በየጊዜ እንደሚገመግም አመላክተዋል።
እንደ ሀዲያ ዞን ወደ 9 ተቋማት አሉን። 8 ሆሳዕና ከተማ ላይ ይገኛሉ። አንድ ተቋም ሾኔ ከተማ ላይ የሚገኝ ተቋም ነው። እነዚህን ተቋማት በጣም በብቃት አሽከርካሪን ማፍጠር፣ ማስተማር፣ ማብቃት እንዲችሉ ከኛ ብዙ ነገር ይጠበቃል ማለት ነው። ብቻቸውን የምንለቀው አይደለም።
ብቃት ያለውን አሽከርካሪ በማፍራት በትራፊክ አደጋ የሚከሰተውን የሰው ሕይወት ህልፈትና የንብረት ውድመት መቀነስ እንዲቻል በአሽከርካሪ ማሰልጠኛ ተቋማት ላይ በትኩረት እየተሰራ እንደሚገኝ ገልጸዋል።
እንደኛ ተቋም ደግሞ ይህን ለመደገፍ 3 ቴክኒሻሎች አሉ። እንደ ተቋማችን ይህን ማሰልጠኛዎችን የሚከታተሉ ለሶስቱም ቴክኒሻሎች 9ኙም ተቋም ተከፋፍሎ በሳምንት 3 ቀን በ checklist ይደገፋል ማለት ነው።
አቶ ሰለሞን አክለውም በክልሉ የተሻለ አፈጻጸም ያስመዘገበውን በሆሳዕና ከተማ የዘመን ኢንተርናሽናል የአሽከርካሪዎች ማሰልጠኛ ተቋም ተሞክሮም ወደ ሌሎች ለማስፋት እየተሰራ ይገኛል ብለዋል። ከዚህም በተጨማሪ በዞኑ ሆሳዕና ከተማ እየተሰራ ያለው የትራፊክ ኮምፕሌክስ ወደ ተግባር ሲገባም ለዲጂታል የፍሰት ቁጥጥር ስርዓት ምቹ ሁኔታ የሚፈጥር መሆኑን ጠቁመዋል። ሰልጣኞች የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴር የሚፈቅደውን የቅድመ ስልጠና መስፈርቶችን ማሟላታቸውን በመገምገም ወደ ስልጠና እንዲገቡ ይደረጋል ያሉት አቶ ተስፋዬ መኔቦ በሆሳዕና ከተማም የዘመን ኢንተርናሽናል የአሽከርካሪዎች ማሰልጠኛ ተቋም ዋና ዳይሬክተር ናቸው።
እንደገና ከወቅታዊ medical አንጻር እነዚህን መርምርና በቀጥታ ወደ ዞን ተላልፎ ፈቃድ ለስልጠና፣ ለንድፈ ሀሳብ ስልጠና ለማግኘት ፈቃድ ለማግኘት አለብን ብዬ ከነፋይላቸው ዝርዝር ደብዳቤ ጽፈን ለዞን እናሳውቃለን። ዞኑም በዛው እኔ በመረመርኩት በላይ መርምሮ በትክክል እነዚህ ስልጠና ሊያገኙ ይገባቸዋል የሚል ፈቃድ ይሰጣል። ከዛ በኋላ ፈቃዱን በደብዳቤ ይገልጻሉ።
የተቋሙ ባለቤትና ስራ አስኪያጅ አቶ ጌታቸው ዱተሞ በበኩላቸው ብቁ አሽከርካሪዎችን ማፍራት እንዲቻል ከባለድርሻ አካላት ጋር በቅንጅት እንደሚሰራ ጠቁመው ለዘርፉ የተሻለ ውጤት የድርሻቸውን እንደሚወጡ ገልጸዋል።
እነዚህን ማቴሪያሎችን አሟልቶ ማስተማር አለባቸው። ሁለተኛ በአግባቡ እነዚህ ተማሪዎች ይማራሉ ወይ ብሎ ባለቤቶችን መቆጣጠር አለባቸው። እኛ አልፎ አልፎ ሜዳ ሄደን እንቆጣጠራለን። ተማሪ እየተማረ ነው ወይስ ድንገት እንሄዳለን፣ ድንገት እንፈትሻለን ሄደን።
አንዳንድ ያነጋገርናቸው የተቋሙ ሰልጣኞችና አሰልጣኞችም በተቋሙ አስፈላጊ ቁሳቁሶች መሟላት በንድፈ ሀሳብና በተግባር ለሚከውኗቸው ተግባራት ምቹ ሁኔታ እንደፈጠረላቸው አንስተዋል።